ለሚሊዮኖች ብርሃን ሊሆን ጉዞውን አጠናክሮ ቀጥሏል። ዛሬ ላይ ዋና ግድቡ 95% ተጠናቆ በሁለት ጄኔሬተሮችም ኃይል እያመነጨም ይገኛል። የለውጥ አመራሩ ወደ ስልጣን ከመጣ በኋላ ፕሮጀክቱ ላይ ያሉ ችግሮችን በመለየት ወደ ስራ በመገባቱ ትልቅ መነቃቃት ፈጥሮ ይገኛል ሲሉም የታላቁ ህዳሴ ግድብ ግንባታ ዋና ስራ አስኪያጅ ኢንጂነር ክፍሌ ሆሮ ተናግረዋል።
መጀመሪያ ላይ 15 ሜትር ላይ ነበረ ከፍታው ከወለል ወይንም 515 ከባህር ጠለል በላይ ነበር። አሁን 100 ሜትር ላይ ደርሷል። ይሄ 100 ሜትር ላይ መድረስ ብቻ ሳይሆን ግድቡም ራሱ ቀኝና ግራው እስከ 6 ትንሹ 611 ደርሷል። አሁን ዛሬ ላይ ዋናው ግድብ ወደ 95% የተከናወነ ነው። በወቅቱ የነበረው ጥራትም ስላልነበረው አንስተናቸዋል በብዛት፣ እንደገና በአዲስ ተክተን ነው የተሰራ። በዛ ሁኔታ ቢቀጥል ኖሮ ፕሮጀክቱ ምን ይሆናል፣ ምን እጣ ይደርስበታል የሚል ማሰብም አይቻልም። ስለዚህ ለውጡ ለፕሮጀክቱን ለማዳንም የመጣ ነው ብዬ ነው በግሌ የማስበው።
የኢትዮጵያውያን የእድገት ተስፋ የሆነው ታላቁ የህዳሴ ግድብ ሶስተኛ ሙሌቱን በስኬት ተጠናቋል። ግድቡም በቀጣይ 2 ዓመታት ውስጥ እንደሚጠናቀቅም ኢንጂነር ክፍሌ ሆሮ ተናግረዋል።
በዚህ ዓመት ከታቀደው እቅድ ተይዞ የነበረው በስኬት የተጠናቀቀበት፣ ሁለት ጄኔሬተሮችና ሶስተኛ ሙሌትም የተሳካበት ነው። የዛሬ 2 ዓመት ግድቡ ይጠናቀቃል። ግድቡ ሙሉ በሙሉ የዛሬ 2 ዓመት ተጠናቆ 600፣ ይቺ መካከለኛው 640፣ ዳርና ዳሩ 645 ይደርሳል። ከዛ በፊትም ማጠናቀቅ ይቻላል። ይሄ የምታዩት አሁን ውሃ የሚፈስበት መካከለኛው ክፍል ሁል ጊዜ የሚሰራው ሚያዝያ፣ ግንቦት፣ ሰኔ ላይ ነው። ትንሽ ጊዜያት ነው። ምክንያቱም የሚመጣው ከፍተኛ ውሃ በራሱ ላይ ይፈሳል። ውሃው ከደረቀ በኋላ ነው ግንባታውን የምንቀጥለው። በዛ ምክንያት ቀጣይ ሁለት ክረምት አስፈልጎናል ለመጨረስ ይሄን ግድብ።
የግድቡ ግንባታ ከለውጡ በፊት በርካታ ችግሮችና ሻጥሮችም ተሰርተውበታል። ያልተሰሩ ስራዎቹም እንደተሰሩ ተደርጎ ህዝብ የማደናገር ስራም ተከናውኖበታል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ ግን ግድቡ አሁን ለደረሰበት የስኬት ደረጃ አስፈላጊውን ትኩረት በመስጠት ክትትል ማድረጋቸው እንደሆነም ተመላክቷል።
ቢያንስ ቢያንስ በሳምንት አንድ ጊዜ የፕሮጀክቱን ሂደት ሳይከታተሉ ቀርተው አያውቁም። ከላይም ሪፖርት ይቀርብላቸዋል በየሳምንቱ ከቦርድም፣ በራሳቸውም ቀጥታ ደውለውም ሁኔታውን ይከታተላሉ። አስፈላጊ እገዛም ያደርጋሉ።
ታላቁ የኢትዮጵያ ህዳሴ ግድብ ግንባታ ከሀገር ውስጥ እስከ ዓለም አቀፍ ማህበረሰብ ድረስ ከፍተኛ ጫናዎችም ተደርገውበታል። ነገር ግን ሁሉንም ተግዳሮቶች ተቋቁሞ አሁንም ከስኬቱ ጫፍ ሊደርስ ጉዞውን ቀጥሏል።
ሲሚንቶ እንኳን አጓጉዘን እዚህ ለማለት እኮ በጦር ታጅቦ ነው የሚመጣው። እዚህ ያሉትን ኮንትራክተሮች በሙሉ እንኳን እስከ ማስፈራራት የሚደረስበት ፕሮጀክት ነው እና እኔ በዓለም ላይ ከተሰሩት ፕሮጀክቶች እንደዚህ ፕሮጀክት ተግዳሮቶች የበዛበት፣ ሆኖም ግን ደግሞ ያን ሁሉ ተግዳሮቶች አልፎ በስኬት እየሄደ ያለ ፕሮጀክት፣ በዓለም ላይ እንደ አንድ ቁጥር የሚጻፍና ብዙ መጽሐፍቶች በዚህ ፕሮጀክት ላይ ሊጻፍ የሚችል ነው።
ታላቁ የህዳሴ ግድብ ከፍተኛ የህዝብ ድጋፍ ያለው ትልቅ ፕሮጀክት ለመሆኑ ያለፉት ዓመታት የህዝባዊ ማዕበል እንቅስቃሴዎች ሕያው ምስክሮችም ናቸው።
ይህ ግድብ የህዝብ ፕሮጀክት ነው። የመንግስት የህዝብ ፕሮጀክት ነው። እያንዳንዱ ዜጋ ባለድርሻ አካል የሆነበት ፕሮጀክት ነው። ከምን ጊዜም ብዙ ፕሮጀክቶች ላይ ሰርቻለሁ፣ ግን እንደዚህ የህዝብ ተሳትፎ ያለበት፣ የኔ ነው የሚል፣ እያንዳንዱ ህዝብ ይሄ ፕሮጀክት የኔ ነው የሚል የታየበት ነው።
ታላቁ የህዳሴ ግድብን አሁንም ለማጠናቀቅ መላ ኢትዮጵያውያን የተለመደ ድጋፋቸውን አጠናክረው መቀጠልም ይኖርባቸዋል።